ዛሬ የምናየው Steps Recorder ነው። ብዙዎቻችሁ ጠይቃችሁኝ ነበረ። እንግዲህ Window ን ስጫን ያው ይሄ start ይሄ ሜኑ ይመጣል። ከዚህ ውስጥ እንግዲህ እኔ run ብዬ ጽፋለሁ። Run ብዬ ስጽፍ ይሄ run ን እዚህ ጋር መክፈት ነው ማለት ነው። ሌላኛው ደግሞ Window plus R ን ስጫን ይሄ ይመጣልኛል። እዚህ ውስጥ ምን አደርጋለሁ ማለት ነው? PSR ን ጽፍና OK ወይም enter ማድረግ ነው። ከዛ በኋላ እቺ እንደ pop up የሚመስል ነገር እቺ ትመጣለች ማለት ነው። አሁን እዚህ ይሄ ነው ያንን ነገር የሚሰራልኝ፣ record የሚያደርግልኝ ማለት ነው። Steps Recorder ይላል። ስለዚህ ምን አደርጋለሁ ማለት ነው? እዚህ ጋር start record ብዬዋለሁ። ስለዚህ አሁን እዚህ ጋር ምን pause አለ፣ እንደገና ደግሞ stop and review የሚል አለ ማለት ነው። የ record የማደርጋቸውን ነገሮች stop አድርጌ እንደገና review አድርጌ ነው save የማደርገው። ለምሳሌ እዚህ ጋር ይሄን ከፍቻለሁ። እንግዲህ እዩት እዩት፣ ይሄን ከፍቻለሁ፣ ይሄን ከፍቻለሁ። ከዛ ደግሞ እዚህ ጋር እቺ minimize ላርጋት፣ convert video audio የማደርግበትን ይሄን ከፍቻለሁ። Minimize አደረግኩ። እንደገና ደግሞ ይሄው አሁን ደግሞ PowerPoint ከፍቻለሁ። ይኸው PowerPoint ከፈትኩኝ። ከዛም በኋላ ደግሞ እዚህ ጋር Opera፣ ይኸው Opera ከፍቻለሁ። እንግዲህ እንደምታዩት ነው ይሄ Opera። ከዛም በኋላ ደግሞ እዚህ ጋር ይኸው Word ከፈትኩኝ። ስለዚህ አሁን የከፈትኳቸውን ነገሮች እያንዳንዳቸውን page to page record እያደረገ ያስቀምጥልኛል ማለት ነው። ከዛ በኋላ ደግሞ ምንድን ነው የማደርገው? መጨረሻ ላይ ማበቃ ከሆነ፣ ሁሉን ነገር ሰርቼ የማበቃ ከሆነ እችኛዋን ከፍታትና እዚህ ጋር ምን አደርጋለሁ? Pause ማድረግ እችላለሁ። መቀጠል ከሆነ እንደገና ደግሞ ማቆምም እችላለሁ። እኔ አሁን ለጊዜው ላቁመውና ልቀጥል ማለት ነው። ስለዚህ እዚህ ጋር አቁሜዋለሁ። አሁን ይሄውላችሁ እዚህ ጋር አመጣልኝ ማለት ነው። ስለዚህ እንዳለ የከፈትኳቸውን ነገር መጀመሪያ ይኸው ይሄ ነበረ እቿትና recorder ሯ። እንደገና ደግሞ ይኸው መጀመሪያ የከፈትኩት page ይኸው፣ ሁለተኛ ሳንቀሳቅስ የነበረውን ሁኔታ ይኸው፣ እንደገና ደግሞ converter ኡን ይኸው፣ PowerPoint እንደገና ስዘጋ ያሉትን ሁሉ ነገሮች record ያደርግልኛል። Time ኡን ሁሉ ነገር ነው record የሚያደርግልኝ ማለት ነው። እንደገና ደግሞ ሌላው በጣም የሚገርመው ነገር ይሄን share ስታረጉ ሊያጋጥማችሁ የሚችሉ ችግሮችን ሁሉ ዘርዝሮ ነው የሚነግራችሁ፣ ምን ማድረግ እንዳለባችሁና ምን ማድረግ እንደሌለባችሁ ለሰዎች ስታጋሩ ይሄንን ነገር ማለት ነው። ምክንያቱም ጊዜው security በጣም የሚጠየቅበት ነው። በትንሽ ችግር data ችሁን ወይም ደግሞ ኮምፒውተራችሁ ውስጥ ያለን ነገር ልታጡ የምትችሉበት ብዙ ነገር ስላለ ማለት ነው። ስለዚህ እንደዚህ አይነት ነገሮችን በዚህ በ Steps Recorder record እያደረጋችሁ ለአስፈላጊ ነገር ምን ማድረግ ትችላላችሁ ማለት ነው፣ share ማድረግ ትችላላችሁ ማለት ነው። ይኸው እንግዲህ እንዲህ እያሰፋችሁ ማየት ትችላላችሁ። አሁን እዚህ ጋር double click ባደረገው ይኸው እንዲህ record ያደረገውን እንዲህ ይኸው ማየት ትችላለሁ ማለት ነው። ይኸው double click እያደረግኩኝ እያየሁት ነው ማለት ነው። ስለዚህ ይኸው እንግዲህ ይኸው እንደ log file ኦችን ሁሉ ያስቀምጣል ማለት ነው። ስለዚህ በጣም በጣም አስፈላጊ ነው። ይሄ ቪዲዮ ሳይሆን በ picture form ነው የሚያስቀምጥላችሁ። እናንተ ተጠቀሙበት፣ ወሳኝ ነገር ነው። ሌላኛው ደግሞ እዚህ Steps Recorder ላይ ለምሳሌ እዚህ ጋር setting ላይ ገባለሁ። እዚህ ጋር አሁንም settings ላይ ገባለሁ። እቺ ምንድን ነው የምንነግረን? Enable screen capture yes ነው። ስለዚህ ስንት ምን ያህል page ይያዝልኝ የሚለውን እዚህ ጋር እንትን ትላላችሁ ማለት ነው። የት ደግሞ store ያደርግልኝ የሚለውን እዚህ ጋር browse ማድረግ ትችላላችሁ ማለት ነው።
Step recorder ን የምንጠቀመው አብዛኛውን ጊዜ ለምሳሌ ትላልቅ ማሽኖችን የምናንቀሳቀስ ከሆነ እዛ ማሽኖች ላይ የምንጠቀማቸውን ሶፍትዌሮች step ልንሳሳት እንችላለን። እንዲሁም ደግሞ ስናስተምርም የምናስተምረውን ነገር ሙሉ ተማሪዎቻችን እኛ የምንጨምረውንም ሊፈልጉ ይችላሉ። እንዲሁም ለሌሎች ዓላማዎችም ኮምፒውተራችንን ስንጠቀም ያንን የተጠቀምነውን ነገር ለሌሎች share ለማድረግ ምንፈልግ ከሆነ በጣም ያስፈልጋል። ለምሳሌ ትላልቅ server ኦችን የምናንቀሳቅስ ከሆነ፣ እዛ server ኦቹ ላይ ወይም ደግሞ ማሽኖችን የምናንቀሳቅስ ከሆነ፣ እዛ ስንከፋፍት ተሳስተን ማሽኑን አደጋ ላይ ልንጥል የምንችል ከሆነ step ኦችን record እያደረግን ለሚያግዙን አካላቶች ለማቅረብ የምንችልበትን ሁኔታ ለማመቻቸት፣ ለምሳሌ እኛ ስንጠቀም VPN፣ በ VPN ሁኔታዎች ልንጠቀም እንችላለን። Remote desktop protocol ልንጠቀም እንችላለን። እንደገና SSH ወይም ደግሞ third party remote access software ኦችን ተጠቅመን ሌሎች access ሌሎች የእኛን system ገብቶ ሊሰሩልን የሚችሉበት ሁኔታዎች እኛ አገር ላይ በጣም አለ። ስለዚህ እኛ ስንከፍት ወይም ደግሞ ማሽኖቻችንን ስንሰራ ልንሳሳት እንችላለን። እነዛን step ኦች የከፈትናቸውን ነገሮች record አድርገን ለሰዎቹ ከላክንላቸው ወይም ደግሞ ስናስተምር ለተማሪዎቻችን ምንሰጥ ከሆነ እነዛ የሚሰሩትም አካላቶች በቀላሉ error ኣችንን አግኝተው ያንን ነገር fix ለማድረግ፣ እንዲሁም ደግሞ ተማሪዎቻችንም እኛ ስናስተምር add አድርገን የምንጨምራቸውን ነገሮች ስለሚያገኙ በቀላሉ መረዳት ይችላሉ ማለት ነው። ለዛሬ እንግዲህ ይህ በጣም ብዙዎቻችሁ ጠይቃችሁ ስለነበረ ነው። እንግዲህ በተሻለ ደግሞ በሌሎች አይነት ቪዲዮዎች እመጣለሁ። እስከዛው bye።